የሪል ስቴት አልሚዎች በቅድመ ሽያጭ ከገዢዎች የሚያገኙት ገንዘብ በዝግ አካውንት እንዲቀመጥ የሚያዘውን ረቂቅ አዋጅ በተመለከተ ይህ የአዋጁ ክፍል እንዲቀየር ጥያቄ አቅርበዋል።
ጥያቄው የቀረበው የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ላይ ያተኮረው ረቂቅ አዋጅ ላይ ዛሬ የሕዝብ አስረጂ መድረክ ሲካሄድ ነው።
አዋጁን ያሰናዳው የከተማና መሰረተ ልማት ሚኒስቴርም ከህገወጥ አልሚዎች ጋር ሰዶ ማሳደድ ውስጥ መግባት ስለማልፈልግ ይህንን የአዋጁን ክፍል የመቀየር ሀሳብ የለኝም ብሏል። አቤል አበበ ዝርዝሩን አሰናድቶታል። የሚያቀርበው ደግሞ ሳሚ በላይ ነው።
የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ላይ ያተኮረውና ከ2006 ዓ.ም ጀምሮ ሲንከባለል የቆየው ረቂቅ አዋጅ ከሰሞኑ እንደ አዲስ ወደ አጀንዳነት መመለሱን ተከትሎ በዛሬው ዕለት ጉዳዩ በቀጥታ ከሚመለከታቸው የሪል ስቴት አልሚዎች ጋር ረዘም ያለ ሰዓት የፈጀ ውይይት ተደርጎበታል። 20 ተሳታፊዎች ለ100 የተጠጉ የተለያዩ ጥያቄዎችና ሀሳቦችን በሰጡበት በዚህ መድረክ ላይ ከተነሱ ጉዳዮች ውስጥ አንደኛው የዋጋ ግመታ አሰራርን በተመለከተ አገማመቱ ለመንግስት አዋጭ በሆነው አሰራር መሰረት ሳይሆን በገበያ ዋጋ ላይ ተመስርቶ ሊሰናዳ ይገባል በሚል የተነሳው ጥያቄ ነው።
መንግስት በራሱ ለሚተምነው cost approach ን ሊጠቀም ይችላል። የጣራ ግድግዳ ዋጋ ችግር የለውም። ነገር ግን ሌሎቹ ማህበረሰቡን የሚመለከቱ ስለሆኑ market approach ልንጠቀም ይገባናል። ተጽዕኖ ሳይደርስባቸው ወደውና ፈቅደው የሚያደርጉት መሻሻጥ ነው የገበያ ዋጋ የሚያሰኘው።
አካባቢው ላይ ያለ የገበያን ዋጋ መሰረት መደረግ አለበት የሚል ነው እንደ principle የወሰድነው። ከዛ አንጻር almost የትኞቹም ዘዴዎች ተግባራዊ ይሆናሉ። ግን focus area ኣችን almost cost approach ላይ ቢሆን እና ቀጣይ ሌሎችን ግን room ኡ የተዘጋ አይደለም።
ሌላው በተሳታፊ ባለሙያዎች የተነሳው ነጥብ ደግሞ የሪል ስቴት ልማት የሚለው ሀሳብና የማይንቀሳቀስ ንብረት ግብይትና ግመታ የሚለው ሀሳብ የተለያዩ በመሆናቸው ሁለቱን በአንድ አዋጅ ስር ማጣመር አይገባም የሚል ነበር።
ትክክለኛ የማይንቀሳቀስ ንብረት ግብይትና ግመታ ካለ የሪል ስቴት ልማቱን ይደግፈዋል። አብረው የሚሄዱ ጉዳዮች ናቸው ሁለቱ። አንዳንድ ሰዎች እንዳቀረቡት ዘይትና ውሃ አይደሉም ነው። የተስተካከለ ግብይት ካለ የሪል ስቴት አልሚው ተበረታቶ ወደ ልማቱ ሊገባ ይችላል።
በዚሁ መድረክ ላይ የተሳተፉ ሁለት የሪል ስቴት አልሚዎች የገዢዎችን ደህንነት ለመጠበቅ ሲባል በረቂቅ አዋጁ ላይ የተሰበሰበ የቅድመ ክፍያ ሂሳብ በዝግ አካውንት መቀመጥ ይገባዋል የሚለው ሀሳብ በሌላ አማራጭ ሊተካ ይገባል ሲሉ ጠይቀው ነበር። አልሚዎቹ ለዚህ ሀሳባቸው እንደ ማሳመኛ ያቀረቡት ደግሞ ገንዘቡ በዝግ አካውንት ውስጥ ከተቀመጠ በተፈለገው ጊዜ ለመጠቀም ስለሚያዳግት ይህ የጊዜ መዘግየት የግንባታ ወጪን በማናር የሪል ስቴት ዋጋን አሁን ካለበትም ከፍ ባለ ደረጃ እንዲወደድ ያደርገዋል የሚል ሀሳብን ነበር። የከተማና መሰረተ ልማት ሚኒስቴር ለዚህ ሀሳብ ምላሽ ሲሰጥ ይህን አማራጭ ለመጠቀም የተገደድኩት ከህገ ወጥ አልሚዎች ጋር የሰዶ ማሳደድ ሩጫ ውስጥ መግባት ስለማልፈልግ ነው ብሏል።
በፊቱ አዋጅ በ draft ደረጃ የነበረው ቅድም present ሳደርግ ተናግሬያለሁ፣ presale ን totally ም ይከለክል ነበር። ሌሎች ሀገሮች ግን ልምድ ስናይ ስርዓት ነው የሚዘረጉበት። ገንዘቡ ላይ ቁጥጥር እየተደረገ ስርዓት ተደርጎ የሚሰበሰበው ገንዘብ ለልማት መዋል አለበት ነውና ያንን ነው። ስለዚህ ምንድን ነው አንዱም ፈጥኖ ቤቱን መገንባት ነው መፍትሄ ሊሆን የሚችለው ማለት ነው እንጂ አሁንም ግንባታው ወደ ኋላ ሊቆይ ይችላል ብለን ገንዘቡን ከለቀቅን ሰዶ ማሳደድ እንዳይሆንብን ስጋት አለን። የደንበኞችንም መብት እናስከብራለን ብለን አናስብም።
ቤት አልሚዎቹና የዘርፉ ሰዎች ምሳሌዎችን ጭምር በማጣቀስ ደጋግመው ማስተካከያ እንዲደረግበት ጥያቄ ያቀረቡበት የረቂቁ ክፍል አካል ደግሞ የሪል ስቴት አልሚዎች የሚባሉት ከ50 ቤት ጀምሮ የሚገነቡ አልሚዎች ናቸው የሚለውን ክፍል ነው።
በወለል አራት floor 80 ካሬ minimum የሚያስቀምጥን አንድ ህንፃ ብወስድ 500 ካሬውን ለማሟላት፣ ይህንን 50 ቤቶችን ለማሟላት G+13 መገንባት አለብኝ። G+12 ብገባ ግን 48 ነው ማመጣው። አንድ ወለል ብቻ ስላወጣሁኝ ከሪል ስቴት status ልወርድ ነው ማለት ነው።
አንዳንድ ሪል ስቴት ልማቶች በቤት አይለኩም፣ በ space ነው። ለምሳሌ commercial ተቋም በቤት አይደለም የሚለካው። እንዴት ነው የሚታየው? Commercial የሚያለማ ግብርና ተክል ነው የሚተክሉት፣ agro industry ነው፣ ሪል ስቴት ነው። ይሄስ እንዴት ነው የሚታየው?
ከእናንተ ይምጣ እስኪ። አሁን 50 ቤት እኛ ብለን አስቀምጠናል። ከቤቱ ደግሞ የተሰጡ አሉ። በጽሁፍ ቢመጡልን ጥሩ ነው። ከ50 ቤት ይልቅ በ size ይሁን እንደዚህ ተብሎ የተቀመጡ ጥሩ ጥሩ ሀሳቦች አሉ። ዶክተር መሰለም ዶክተር አብርሃም አምጥታችኋል። ጥሩ ነው፣ እንወስዳለን።
ይህ አዋጅ በተለይም ከዋጋ ግመታ ጋር የተያያዘው የአዋጁ ክፍል በገንዘብ ሚኒስቴር እንጂ በከተማና መሰረተ ልማት ሚኒስቴር ሊዘጋጅ አይገባም ነበር ከሚል ሀሳብ አንስቶ ከተዘጋጀም የገቢዎች ሚኒስቴር፣ ብሔራዊ ባንክ እንዲሁም የካፒታል ገበያ ባለስልጣንን አካቶ ሊሰራ ይገባው ነበር የሚሉ ሀሳቦችም ተነስተዋል። ከእነዚህ ተቋማት ጋር በዚህ ጉዳይ ላይ አብሮ እንደሚሰራ የጠቀሰው የከተማና መሰረተ ልማት ሚኒስቴር ይህንን አዋጅ የማዘጋጀት ስልጣን ግን የእሱና የእሱ ብቻ መሆኑን አሳውቋል።
የተለያየ የሙያ ስብጥር ያለው ገማች ያስፈልጋል። ግብርናን የሚገምተው ሌላ ነው፣ ቅድም እንደተባለው ጤና ነክ ከሆነ ሌላ ነው፣ መኖሪያ ቤት ከሆነ፣ ቢሮ ከሆነ ሊለያይ ይችላል። ስለዚህ ይሄ የሙያ ስብጥር እንዲኖረው ቢያንስ ይሄ አዋጅ ማስገደድ መቻል አለበት።
ሙያ ተኮር እንዲሆንና በተለይ ብዙ ባለሙያዎችን የሚፈሩበት ሂደት ታሳቢ ተደርጓል። እንደ ሚኒስቴር መስሪያ ቤትም ዩኒቨርሲቲዎችም በዛው ልክ ባለሙያዎችን በዚህ ልክ ያሰለጠኑ ስለሆነ ያፈሩትን ሀብት መጠቀም የማይችሉ አካላትን መጠቀም የሚችሉበት አሰራር ከመዘርጋት አንጻር ሙያ ተኮር መሆን እንዳለበት ግምት ይወሰዳል።
በዚህ ረቂቅ አዋጅ ዙሪያ የተሰነዘሩ በርከት ያሉ አስተያየቶችን በመቀበል ዳግም የአዋጁ ክፍል ለማድረግ እንደሚሰራ ያሳወቀው የከተማና መሰረተ ልማት ሚኒስቴር በውይይቱ ከባለሙያዎች የተገኙ ግብዓቶችን የገዢዎችን ደህንነት ባስጠበቀ መልኩ ወደ አዋጁ የሚያካትትበት እድል ዝግ አለመሆኑን አሳውቋል።